አርዕስተ ዜና። በዘንድሮ ምርጫ ለሚሳተፉ የፖለቲካ ፓርቲዎች የተመደበው የመገናኛ ብዙኃን የአየር ሰዓትና የጋዜጣ አምድ ከ128 ሚሊዮን ብር በላይ እንደሚተመን ተገለጸ። የኢፌዴሪ መከላከያ ሰራዊት በተለያዩ ዘርፎች ራሱን ከዘመኑ ጋር እያደሰ ከመሄዱም ባለፈ በኪነ ጥበቡም ዘርፍ ስኬታማ ሰራዊት መሆኑ ተገለጸ። እንደምን ውላችኋል ተመልካቾቻችን፣ ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ከቀኑ 7 ሰዓት ሆኗል። ከቀትር ዜናዎች ጋር አበበ ሙሉ ነኝ። አብራችሁን ቆዩ። የኢፌዴሪ መከላከያ ሰራዊት በተለያዩ ዘርፎች ራሱን ከዘመኑ ጋር እያደሰ ከመሄዱም ባለፈ በኪነ ጥበቡም ዘርፍ ስኬታማ ሰራዊት መሆኑ ተገለጸ። ለመጀመሪያ ጊዜ የተካሄደው የመከላከያ ኪነ ጥበባት ውድድር በምዕራብ እዝ ኪነት ቡድን አሸናፊነት ተጠናቋል። አዳነች ገብረ ማርያም ከባህር ዳር ዝርዝር አላት።
በሶስተኛው የኢፌዴሪ መከላከያ ቀን ላይ ለመጀመሪያ ጊዜ የተካሄደው የኪነ ጥበባት ውድድርና ፌስቲቫል ተጠናቋል። የምዕራብ እዝ የውድድሩ አሸናፊ ሲሆን ምስራቅ እዝና ሰሜን እዝ ሁለተኛና ሶስተኛ ወጥቷል። ሽልማታቸውንም ከኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል አደም መሐመድ ተቀብለዋል። በውድድሩ አሸናፊ የሆነው የምዕራብ እዝ ኪነት ቡድን የ100,000 ብር ሽልማት ሲበረከትለት ምስራቅ እዝ 50 ሺህ፣ ሰሜን እዝ ደግሞ 30 ሺህ ብር ተሸልሟል። ውድድሩን በዳኝነት የመሩት አርቲስቶችም መከላከያ ኢንዶክትሪኔሽን ኮሚኒኬሽን ጉዳዮች ኃላፊ ተወካይ ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም የተዘጋጀላቸውን ሰርተፍኬት ተቀብለዋል። ማህበራዊና ኢኮኖሚያዊ ክንውኖችን ለመግለጽ ከፍተኛ ተጽዕኖ መፍጠር የሚያስችለው ኪነ ጥበብ በዘንድሮ የኢፌዴሪ መከላከያ ሰራዊት ቀን ትኩረት ተሰጥቶታል ያሉት የመከላከያ ኢንዶክትሪኔሽን ኮሚኒኬሽን ኃላፊ ተወካይ ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም ናቸው።
ኪነ ጥበብ ማህበራዊ፣ ፖለቲካዊ፣ በባህላዊ መላውን ማህበረሰብን የሚያንቀሳቅስ ከፍተኛ ተጽዕኖና አስተዋጽኦ ካላቸው ዘርፎች አንዱና ትልቁ መሆኑን ማንም እንደሚገነዘበው እሙን ነው። ዛሬ ለሶስተኛ ጊዜ እየተካሄደ ባለው የኢፌዴሪ መከላከያ ሰራዊት ቀን እንደ አንድ ትልቅ ስራ ተወስዶ የኪነ ጥበብ ፌስቲቫል እንዲዘጋጅ የተደረገበት ምክንያትም ለሀገራችን የኪነ ጥበባት ዘርፍ እድገትና ለሰራዊታችን የግዳጅ አፈጻጸም ያለው ፋይዳ ትልቅ መሆኑን ስለታመነበት ነው።
መከላከያ በሌሎች ዘርፎችም ከዘመኑ ጋር እየዘመነና እየታደሰ እንደመሆኑ መጠን በኪነ ጥበብ ዘርፍም ስኬታማ ሰራዊት መሆኑን ያሳየው ውድድር እንደሆነ የመከላከያ ኢንዶክትሪኔሽንና ኮሚኒኬሽን ጉዳዮች ኃላፊ ተወካይ ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም ገልጸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አዳነች ገብረ ማርያም፣ ባህር ዳር።
በኢፌዴሪ መከላከያ ሰራዊት የመሰረተ ልማት ግንባታ ዘርፍ በኢትዮጵያ ግዙፍ የኮንስትራክሽን ልማት ስራዎች ዋነኛ ተሳታፊ እየሆነ ነው። በዘርፉ የዲዛይን፣ የግንባታና የግብዓት ማምረት ስራንም በራሱ አቅም እያከናወነ ይገኛል። አሁንም አዳነች ገብረ ማርያም ከባህር ዳር ዝርዝር አላት።
የኢፌዴሪ መከላከያ ሰራዊትን ህዝባዊና ከዘመኑ ጋር የዘመነ ከሚያስብሉት ተቋማት መካከል የግንባታው ዘርፍ ተጠቃሽ ነው። በዚህ በባህር ዳር ከተማ ለሶስተኛ ጊዜ በሚከበረው የኢፌዴሪ መከላከያ ሰራዊት ቀን የግንባታው ዘርፍ ምን አይነት ውጤቶችን በአውደ ርዕዩ ላይ ይዞ መጥቷል?
ይህ building ሚግ 23ን ወደ ቤት የተቀየረ ልዩ ዲዛይን ነው ብለን ማስቀመጥ እንችላለን። ይሄኛው ደግሞ የመከላከያ ዲዛይን architecture ኦች፣ structure ኦች ወይም civil engineer ኦች እዚህ ላይ የተሳተፉበት እና ልዩ የሆነ ዲዛይን ነው ብዬ ማስቀምጠው።
የመከላከያ መሰረተ ልማት ግንባታ ዘርፍ ህዝባዊ ከሚያስብላቸው ስራዎቹ መካከል በበርካቶች በማይደፈሩ አካባቢዎች ገብቶ የተለያዩ የልማት ፕሮጀክቶችን ህዝቡን ተጠቃሚ የሚያደርጉ ስራዎችን በመስራቱ ነው። ከነኚህ መካከል በርካታ የመንገድ ስራዎችንና የስኳር ልማት ፕሮጀክቶች ላይ በመሳተፍ የመከላከያ ኮንስትራክሽን ድርጅት ይታወቃል።
ይሄ ዳሎል በራይሌ እነ ጎዴ መስኖ ልማት እና እነ ጎዴ ሂላላ መንገድ የግሉ ባለሀብት የማይገባባቸው ቦታዎች ናቸው። እዚህ መንገድም መስኖም ግድብም ስራ ስንሰራ ያው ያሉትን ቴክኖሎጂ ዘመናዊ ቴክኖሎጂዎችን እየተጠቀምን ነው።
ሌላው የኮንክሪት ምርታችን የአርማታ ውህድ ወይም የኮንክሪት mix ነው። ይሄ በጣም ለሀገሪቷ ትልቅ ለውጥ እያሳየ ካለ ውስጥ ነው። አንደኛ ለህንፃ ጥንካሬና ጥራት እንትን ይላል። ሁለተኛ ደግሞ ጊዜን የማቴሪያሎችን ብክነት ይቀንሳል። ምንም አይነት የእጅ መነካካት ሳይኖር ማለት ነው። ከመከላከያ ውጭ ያሉትንም የሀገሪቷን ስራዎች እየሸፈነ ነው የሚገኘው።
በ1999 ራሱን በአዲስ አደረጃጀት አዋቅሮ ስራ የጀመረው የመከላከያ መሰረተ ልማት ግንባታ ዘርፍ በስሩ ሶስት ንዑስ ክፍሎች አሉት። የመጀመሪያው የመከላከያ የዲዛይን ድርጅት ሲሆን ሁለተኛው ደግሞ የመከላከያ ኮንስትራክሽን ድርጅት ነው። በሶስተኛ ደረጃ የሚቀመጠው የመከላከያ የግንባታ ግብአት አምራች ተቋም ነው። ቀደም ብለን ያስጎበኘናችሁ የሶስቱ ንዑሳን ክፍሎችን ምን ያህል ዘመናዊ ናቸው፣ ምን ያህልስ ህዝባዊ ባህሪን ተላብሰው ይሰራሉ የሚለውን ነበር። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከባህር ዳር ለተጠናከረው ዘገባ አዳነች ገብረ ማርያም።
ከ8100 A ሽልማቶች የመጨረሻዋ መኪና እድለኛ ባለቤቷን እየጠበቀች ነው። ውበትና ምቾት፣ ጥንካሬና ጥራትን የታደለች፣ ብዙ ማትጎነጅ፣ በሊትር 23 ኪሎ ሜትር የምትምነሸነሽ የዚህ ዘመን ሞዴል ፋኦ ቬላ የቤት ኦቶሞቢል። ቁልፏን ከርቀት ይጫኑት። 8100 A፣ ባለቤቷ ደግሞ እርሶ ኖት። 8100 A ለታላቁ የህዳሴ ግድባችን አሻራችንን የምናትምበት፣ ምላሻችንንም የምናገኝበት፣ እንደጀመርነው እንጨርሰዋለን። 8100 A።
በዘንድሮ ጠቅላላ ምርጫ ለሚሳተፉ የፖለቲካ ፓርቲዎች የተመደበው የመገናኛ ብዙኃን ነፃ የአየር ሰዓትና የጋዜጣ አምድ ከ128 ሚሊዮን ብር በላይ እንደሚተመን የኢትዮጵያ ብሮድካስት ባለስልጣን አስታወቀ። በ2002 ጠቅላላ ምርጫ ለተሳተፉ የፖለቲካ ፓርቲዎች ከተመደበው የአየር ሰዓትና አምድ ጋር ሲነጻጸርም የ90 ሚሊዮን ብር ብልጫ አለው። ለኢዜአ ዘገባ የልቤ ማዘንጊያ።
በአምስተኛው ጠቅላላ ምርጫ የሚሳተፉ ፓርቲዎች መልእክቶቻቸውን ለመራጩ ሕዝብ ማስተላለፍ የሚችሉበት 600 ነጻ የአየር ሰዓት በሬዲዮና በቴሌቪዥን እንዲሁም 700 የጋዜጣ አምድ ተመድቧል። በምርጫ 97ና 2002 ከነበረው ነጻ የአየር ሰዓትና የጋዜጣ አምድ ምደባ ጋር ሲነጻጸርም ትልቅ ብልጫ እንዳለው ነው የኢትዮጵያ ብሮድካስት ባለስልጣን የሕዝብ ግንኙነት ኃላፊ አቶ ወርቅነህ ጣፋ የተናገሩት። መንግስት በየምርጫ ዘመኑ የሚመድበው የመገናኛ ብዙኃን ነጻ የአየር ሰዓት እያደገ መምጣቱን ያሳያል ብለዋል።
ምርጫ 2002 ላይ ወደ 557 የሚሆን የአየር ሰዓትና ወደ 700 የሚጠጋ የጋዜጣ ኮለም ነው የተመደበው። ይህም በገንዘብ ሲተመን ወደ 38 ሚሊዮን ብር አካባቢ ነው የሚሆነው ምርጫ 2002። ምርጫ 2007 ደግሞ በሬዲዮና ቴሌቪዥን 600 ሰዓት፣ በጋዜጣ ወደ 700 የሚሆን ኮለም በገንዘብ ሲተመን 128 ሚሊዮን አካባቢ የሚጠጋ ነው። ይሄ በየምርጫ ዘመኑ መንግስት የሰፊ የአየር ሰዓትና የጋዜጣ አምድ እየመደበበት የመጣ ሁኔታ ነው የሚያሳየው።
ሰፊ የአየር ሰዓትና የጋዜጣ አምድ መመደቡ ፖለቲካ ፓርቲዎች በቂ ጊዜ አግኝተው ፕሮግራማቸውን ለመራጩ ሕዝብ ለማስተዋወቅ ያስችላቸዋል። ሕዝቡም የፓርቲዎችን ፕሮግራም በማወቅ የተሻለ የፖሊሲ አማራጮች ያሉትን ፓርቲ ለመምረጥ በእውቀት ላይ የተመሰረተ ምርጫ ለመፈጸም ያግዘዋል ብለዋል። ነጻ የአየር ሰዓት መኖሩ የመድበለ ፓርቲ ስርዓቱን ለማሳደግ ጉልህ ድርሻ እንዳለውም ኃላፊው ተናግረዋል። ፓርቲዎች የተመደበላቸውን የአየር ሰዓትና አምድ በአግባቡ መጠቀም እንዲችሉም በመገናኛ ብዙኃን አጠቃቀም መመሪያ ዙሪያ ላይ ስልጠና ይሰጣቸዋል ብለዋል አቶ ወርቅነህ።
የፖለቲካ ፓርቲዎች የህዝብ ግንኙነት ኃላፊዎችን ይህን ስልጠና ይወስዳሉ። ምክንያቱም በምን format እንዴት ለአንድ ሚዲያ፣ ለአንድ መገናኛ ብዙኃን ማቅረብ አለባቸው መልእክታቸውን፣ ከስንት ሰዓት በፊት ነው መቅረብ ያለበት፣ ምን አይነት መልእክት ነው መቅረብ ያለበት፣ የተከለከሉ የቅስቀሳ መልእክቶች ምንድን ናቸው የሚሉት በእነዚህ ዙሪያ እነሱ ሚናቸውን ከመጫወት አንጻር ለእነሱም የተዘጋጀ ስልጠና አለ። ስለዚህ ይሄ የተመደበላቸው ነጻ አየር ሰዓት በአግባቡ እንዲጠቀሙ ትልቅ እገዛ ያደርጋል።
ባለስልጣኑ የተለያዩ የመገናኛ ብዙኃን አካላት በመጪው ምርጫ አጠቃላይ ሂደትና የፖለቲካ ፓርቲዎችን ዝግጅት የሚከታተሉ የምርጫ ዴስክ አባላት እንዲያቋቁሙ መደረጉንና ለአባላቱም ስልጠና እየሰጠ ይገኛል።
በአይን ማዝ ወይም በትራኮማ አማካኝነት የሚመጣ የአይን ቆብ ቀዶ ሕክምና አፋጣኝ የእቅድ ትግበራ መርሃ ግብር ይፋ ሆነ። የቀዶ ሕክምና አገልግሎቱ የ18 ወራት የቆይታ ጊዜ ይኖረዋል። በመላ አገሪቱ የቀዶ ሕክምናውን ለሚያከናውኑ ባለሙያዎች የክህሎት ስልጠና ለመስጠት የኢትዮጵያ መንግስት 10 ሚሊዮን ብር መድቧል። አዲስ ሕይወት ተስፋዬ።
ጥናቶች እንደሚያመለክቱት በዓለም 41 ሚሊዮን ሕዝብ በተለይ ሴቶችና ህጻናት በከፋ የትራኮማ በሽታ ተጠቅተዋል። በበሽታው ሳቢያ በሚቀንሰው ምርታማነትም ዓለም በየዓመቱ 2.9 ቢሊዮን ዶላር ታጣለች። በአፍሪካም ከ55 ሀገሮች 29ኙ ለአይን ማዝ ወይም ትራኮማ በሽታ ተጋላጭ ናቸው። ኢትዮጵያ ደግሞ ከዓለም የትራኮማ ጫና 30 በመቶውን ትሸከማለች።
የሰቆጣ ነዋሪ የሆኑት መምህር ገብረሕይወት መኮንን ሕክምና በወቅቱ አግኝተው ቢሆን ኖሮ የአይን ብርሃናቸውን ሳያጡ ይድኑ እንደነበር ይናገራሉ።
ሕክምና እኔ አግኝቼ አላውቅም። አንደኛ አይኔን ሲጠፋ ገጠር ነበርኩ የነበርኩት፣ አላውቅም። ሲጠፋ ያው ሕክምና አልነበረም።
በዋግምራ ዞን 57% የሚሆኑ የህብረተሰብ ክፍሎች በአፍላ ትራኮማ ተጠቅተዋል። ህመሙ በአካባቢ ማህበራዊ ችግር እየፈጠረ እንደሚገኝ ዶክተር ዶሪ ወልዱ ይናገራሉ።
ትራኮማ በአካባቢያችን ላይ እየታየ ያለው ነው። ስለዚህ የህብረተሰቡ ዕጣ ፈንታ በአግባቡ የማይታከም ከሆነ፣ ሕክምና የማያገኝ ከሆነ ብዙ አይነ ስውር ይኖራል ማለት ነው። አይነ ስውር የሚበዛ ከሆነ ደግሞ የሚኖረው የሀገሪቱ ላይ የሚኖረው ጫና ማንም ሰው መገመት የሚችለው።
ኢትዮጵያ ከአጋር አካላት ጋር በመሆን በአይን ማዝ ሳቢያ የአይን ብርሃናቸው አደጋ የተጋረጠበት ዜጎችን ለመታደግ እየሰራች ነው። አሁን ደግሞ በአይን ማዝ አማካኝነት የሚመጣ የአይን ቆብ መቀልበስ ቀዶ ሕክምና አፋጣኝ የእቅድ ትግበራ ፕሮግራም በጤና ጥበቃ ይፋ ሆኗል። የቀዶ ሕክምናው ለ18 ወራት የሚቆይ ሲሆን ችግሩ በስፋት በሚታይባቸው አካባቢዎች 700,000 ሰዎችን ተደራሽ እንደሚያደርግ ይጠበቃል።
ብዙ የጤና ባለሙያዎችን ማሰልጠን ያስፈልጋል። ግብአት ማቅረብ ያስፈልጋል በየጤና ተቋሙ። ይህን ሁሉ አድርገን በ18 ወር ውስጥ ይህንን ችግር እንቀርፋለን የሚል ነው።
ሕክምናውን የሚያከናውኑ ባለሙያዎችን ለማሰልጠን የኢትዮጵያ መንግስት 10 ሚሊዮን ብር መድቧል። 50 ተንቀሳቃሽ የሕክምና ቡድንም ይደራጃል። ሕክምናውን በተሻለ መልኩ ለመከወን ሀገር አቀፍ ግብረ ኃይል ተቋቁሟል። የሕክምናው ጥራት ቁጥጥርም ይደረጋል የተባለው።
የጥራቱ ላይ ሰዎች surgery TT ውን ካገኙ በኋላ ተመልሶ እንዳይመጣ ጥራቱን የሚሰራ ደግሞ የስልጠናው manual ምን መምሰል አለበት፣ የቀዶ ጥገናውን መስጠት ያለባቸው የጤና ሰራተኞች የትኞቹ ናቸው፣ እንዴት መሰልጠን አለባቸው፣ ስንት ቀን መሰልጠን አለባቸው የሚለውን ዝርዝር እቅድ አውጥቷል ማለት ነው።
የቀዶ ሕክምና መርሃ ግብሩ ኢትዮጵያ በዓለም ደረጃ የተቀመጠውን ከ5 ዓመታት በኋላ የአይን ማዝ ወይም ትራኮማ በሽታ ስርጭትን ለመግታት የተያዘውን እቅድ ለማሳካት ይረዳታል ተብሏል። የአይን ማዝ ወይም ትራኮማ በቀላሉ የግል ንጽህናን በመጠበቅ መከላከል የሚቻል በሽታ ቢሆንም በሽታው በቶሎ ካልተደረሰበት ለአይነ ስውርነት የሚዳርግና ከሰው ወደ ሰው በፍጥነት የሚተላለፍ ነው።
የአዲስ አበባና የጀርመኗ ላይፕዚግ እህትማማች ከተሞች ግንኙነት ባለፉት 10 ዓመታት ወደ ላቀ ደረጃ መሸጋገር መቻሉን የአዲስ አበባ ከተማ አስተዳደር አስታወቀ። በሁለቱ ከተሞች የንግድ ግንኙነትና ትብብር ላይ ውይይት ተካሂዷል። ሰለሞን ጸጋዬ።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ አባተ ስጦታው የአዲስ አበባና ላይፕዚሽ እህትማማች ከተሞች ግንኙነትን በተመለከተ በተዘጋጀ የቢዝነስ ፎረም ላይ እንደገለጹት፣ ከተሞቹ ባለፉት አስርት ዓመታት ባደረጉት ዘርፈ ብዙ ግንኙነት ጠንካራ ወዳጅነት መመስረት ችለዋል። ምክትል ከንቲባው እህትማማች ከተሞቹ በተለያዩ ዘርፎች ባደረጉት ግንኙነት ተጠቃሚ መሆናቸውንና አዲስ አበባ ከላይፕዚሽ ከተማ ጋር ባላት ግንኙነት በርካታ ልምዶችና የተለያዩ technical ድጋፎች ማግኘት መቻሏን አስታውቀዋል።
አዲስ የሚሰራውን የፒኮክ መናፈሻ 6 ኪሎ ያለውን የአንበሳ ፓርክ ወደዛ ለማዛወርና ፒኮክን ዘመናዊ የአንበሶች ፓርክ እና የመዝናኛ ቦታ ለማድረግ ከላይፕዚግ ከተማ ከፍተኛ ድጋፍ ነው ያለው። ዲዛይኑ በሙሉ በላይፕዚግ ከተማ ነው የተሰራው። ቀጥተኛ የሆነ technical ድጋፍ እያደረጉ ያሉበት ሁኔታ ነው ያለው።
ሁለቱ እህትማማች ከተሞች በፈጠሩት ጠንካራ ግንኙነት የጀርመን ኢንቨስተሮች መጥተው ኢንቨስት ማድረግ መጀመራቸውን ጠቁመው፣ በቀጣይም የጀርመን ኢንቨስተሮች በአዲስ አበባና በሌሎችም የአገሪቱ አካባቢዎች ኢንቨስት ቢያደርጉ የሁለቱ ከተሞች ግንኙነት የበለጠ ለማጠናከር ወሳኝ መሆኑን አስረድተዋል።
የጀርመን ባለሀብቶች ወደ ሀገራችን ገብተው ኢንቨስትመንት እንዲያደርጉ የሁለቱ ከተማ ግንኙነትም የራሱ አስተዋጽኦ አበርክቷል ማለት ይቻላል። የዛሬውም delegation የላይፕዚግ በርካታ የ private sector ኡ ባለሀብቶች ቡድን የተካተተበት ነው። ስለዚህ የጀርመን የህዝብ ለህዝብ ግንኙነቱ፣ ሁለተኛ በኢንቨስትመንት ላይ ያለው እንቅስቃሴ ከጊዜ ወደ ጊዜ እየተጠናከረ እንዲሄድ የሁለቱ ከተማ ግንኙነት የራሱን አዎንታዊ ሚና ተጫውቷል ማለት ይቻላል።
የጀርመን ላይፕዚሽ ከተማ ከንቲባ ሚስተር ብሩካርድ ጃንክ በበኩላቸው አዲስ አበባና ላይፕዚሽ ባለፉት አስርት ዓመታት የነበራቸው ጠንካራ የእህትማማች ግንኙነት በቀጣይም በተለያዩ ዘርፎች ተጠናክሮ እንዲቀጥል የላይፕዚሽ ከተማ እንደምትፈልግ አስረድተዋል።
Leipzig is a city of trade with a long, long tradition.
ላይፕዚሽ ረጅም የንግድ ባህል ያላት ታዋቂ የንግድ ከተማ ናት። አዲስ አበባ ከላይፕዚሽ ጋር የንግድ ግንኙነት ማድረጓ ተጠቃሚ የሚያደርጋት ሲሆን፣ ላይፕዚሽም ከአዲስ አበባ ጋር ያላትን የንግድ ግንኙነት ለማጠናከር ትሰራለች።
በንግድ ግንኙነት ትብብር ውይይቱ ላይ ኢትዮጵያ የኢንቨስትመንት አማራጮችና ያለውን ምቹ ሁኔታ በተመለከተ ከላይፕዚሽ ከተማ ለመጡ ባለሀብቶች ገለጻ መደረጉን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘገባ ያመለክታል።
ብፁዕ ወቅዱስ አቡነ ማትያስ ሱዳን ከምትገኘው የኢትዮጵያ ደብረ ሰላም መድኃኔዓለም ቤተ ክርስቲያን በተደረገላቸው ግብዣ መሰረት የቤተ ክርስቲያኒቷ ልዑካንና ሊቃነ ጳጳሳት አስከትለው በሱዳን ያደረጉትን ሐዋርያዊ ጉብኝት አጠናቀው ወደ አገር ቤት መመለሳቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ጽሕፈት ቤት አስታወቀ። የፓትርያርኩ ሐዋርያዊ ጉብኝት ዋና ዓላማ በሱዳን የኢትዮጵያ ኦርቶዶክስ ተዋሕዶ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የተገነቡ የሊቃነ ጳጳሳት ማረፊያና የከፍተኛ ክሊኒክ ህንፃዎች መርቀው ስራ ለማስጀመርና ወደፊት ለሚሰሩት ሁለት ህንፃዎች የመሰረት ድንጋይ ለማስቀመጥ ነው። በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር አቶ አባዲ ዘሙ የቅዱስ ፓትርያርኩ ሐዋርያዊ ጉብኝት መንግስት ለያዘው የህዝብ ለህዝብ ግንኙነት መጠናከር ከፍተኛ አስተዋጽኦ እንደሚያደርግ ገልጿል። ፓትርያርኩ ከሱዳን የሃይማኖት ሚኒስትር አልፈታ ታጅ አልሰር ጋርም ተገናኝተው ስለ ሁለቱ ሀገራት ጥንታዊ ግንኙነትና ስለ ሃይማኖቶች መቻቻል ተወያይተዋል። አልፈታ ታጅ አልሰር አብደላ ኢትዮጵያውያን ሃይማኖታቸውን በነጻነት እንዲያራምዱ የማድረግ ግዴታ አለብን ሲሉ ለፓትርያርኩ ገልጸውላቸዋል። ዘገባውን ያደረሰን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ልዩ ጽሕፈት ቤት ነው።